በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ ማኅበረ ክርስቶስ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ የተከበሩ አባታችን ቀሲስ ወንደሰን፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ እግዚአብሔር ልጆች፣ እናታችን ቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። መድኃኒት ተወልዶላችኋል። የሉቃስ ወንጌል ምዕራፍ 2 ቁጥር 11። ግሩምና ቅዱስ የሆነው አባታችን እግዚአብሔር እኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። እንኳን ዳግመኛ ከማይጠፋው ዘር ለተወለድንበት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን። አሜን። ይህ ወቅት የእግዚአብሔር የዘላለም ምክሩ ሐሳቡ የተፈጸመበት፣ እግዚአብሔር ዘመዳችን የሆነበት፣ ቃል ሥጋ የሆነበት፣ ያም ቃል ጸጋና እውነት ተሞልቶ በእኛ ያደር ዘንድ ከሰማይ ወደ ምድር የመጣበት ወቅት ነው። ይሄ ወቅት ለሰው ልጆች ሁሉ ፍጹም ደስታ፣ ሰላም፣ የምስራች የተሰበከበት ወቅት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት እንደ ሌሎቹ ነቢያት ወይም እንደ ሌሎቹ የእግዚአብሔር ሰዎች አይነት ልደት አይደለም። እነዛ ተወልደው አድገው የእግዚአብሔርን ሐሳብ ቢናገሩም በሞት ተይዘው እነሱም ጭምር ካለባቸው ጥያቄ ጋር ወደ መቃብር ሄደዋል። ይሄ ግን የተወለደው የእግዚአብሔር ልጅ የዓለሙን ሁሉ ኃጢአት የሚያስወግድ ራሱ እግዚአብሔር ዘመዳችን የሆነበት እግዚአብሔር ከእኛ ጋር ነው የሚለውን አዋጅ በይፋ የሰማንበት ጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ልዩ ነው። ስለ ልደቱ እንደምታውቁት መድኃኒት ተወልዶላችኋል ብሎ ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ምን የሚል ቃል እናገኛለን? እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። ልብ በሉ። እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ክብር ለስሙ ይሁን። አያችሁ፣ እዚህ ሐሳብ ውስጥ ብዙ ሐሳብ አለ፣ ብዙ ቃል አለ። እግዚአብሔር መንፈስ ቅዱስ ልባችንን ካበራልን ለሕዝብ ሁሉ የሚሆን የምስራች ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ የተነገረው ቃል ለሰው ልጆች ሁሉ የምስራች፣ ለሰው ልጆች ሁሉ መድኃኒት። መድኃኒት የሚያስፈልገው ምን የሆነ ነው? የታመመ ሰው ነው። ለታመመው ዓለም፣ ከእግዚአብሔር ለተለየው ዓለም፣ ወደ እግዚአብሔር መቅደስ መግባት ላልቻለው ዓለም፣ ወደ ቅድስተ ቅዱሳን መግባት ላልቻለው የሰው ልጅ፣ እግዚአብሔር አባቴ ብሎ መጥራት ያልቻለው የሰው ልጅ፣ ከእግዚአብሔር ጋር ለመታረቅ ለብዙ ዘመን ዋጋ የከፈለው የሰው ልጅ ዛሬ የምስራች ሰማ። ከበሽታው ሊያድነው፣ ከኃጢአቱ ሊፈውሰው፣ የዘላለም ቤዛነት ጽድቅን ቅድስና ሊሰጠው የእግዚአብሔር ልጅ ኢየሱስ ክርስቶስ በሥጋ ተገለጠ፣ ተወለደ። አሁን በዚህ ትምህርት ውስጥ ወይም ደግሞ የዘመናችንን እኩሌታ ስንሰማው በኖርነው ስናከብረው ባለነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት ውስጥ ጌታችን መድኃኒታችን ኢየሱስ ለምን ተወለደ? ወይም በግል ለምን ተወለደልኝ? እኔ ምን ስለሆንኩ? ለምን የእግዚአብሔር ልጅ ራሱን ዝቅ ዝቅ አድርጎ በድንግሊቱ ማኅፀን አደረ? ለምን የእግዚአብሔር ልጅ ከሰማይ ከዙፋኑ ወረደ? ለምን የእግዚአብሔር ልጅ በከብቶች በረት ተወለደ? ለማን ነው ይሄ የተደረገው? ለምንድን ነው ይሄ የተከፈለው? በእግዚአብሔር መልክና አምሳያ ሲኖር ሳለ እንደ ባሪያ እንደ ሕፃን ከእናቱ ጡቱን ለምን ለመነ? ለምን እንስሶች ትንፋሻቸውን ገብረው አሞቁት? ምንድን ነው ይሄ ነገር የሚል ጥያቄ ማንሳት ያስፈልጋል። ክርስቲያን ቤተሰቦች፣ ይህ በአዲሱ ዘመን የተሰማው ምስራች በሞትና በጨለማ ለነበረው ለአዳም ልጅ ተስፋ ነው። ጌታችን የዘላለም ሕይወት ነው። ጌታችን ዕረፍት ነው። ጌታችን ጽድቃችን ነው። በከብቶች በረት የተወለደው የእግዚአብሔር ልጅ ራሱ እግዚአብሔር ኢየሱስ ክርስቶስ የዲያብሎስን ሥራ ያፈርስ ዘንድ የማን ልጅ ተገለጠ? የእግዚአብሔር ልጅ የማንን ሥራ ያፈርስ ዘንድ? የዲያብሎስን ሥራ። የእግዚአብሔር ልጅ ከሰማይ የወረደው ከገሊላዊት የምትሆን ትንሽ ብላቴና በሥጋ የተወለደው በከብቶች በረት የተኛ በዚህ ምድር ላይ ስፍራ ያልነበረው የእግዚአብሔር ልጅ የመጀመሪያው የተወለደው የማንን ስራ ለማፍረስ ነው? የዲያብሎስን ስራ። በእኛና በእግዚአብሔር መካከል የነበረው የዲያብሎስ ስራ በደጋግ ሰዎች የሚፈርስ አይደለም። በእኛና በእግዚአብሔር መካከል የገባው የዲያብሎስ ስራ በመስዋዕት የሚፈርስ አይደለም። በከብቶችና በኮርማዎች፣ በፍየሎችና በጊደሮች ወይም ደግሞ በመገናኛው ድንኳን በቃል ኪዳኑ ታቦት አገልግሎት የሚፈርስ አይደለም። ስለዚህ እግዚአብሔር በእኛና በእርሱ መካከል የገባውን የዲያብሎስን ስራ ያፈርስ ዘንድ መድኃኒቱን ኢየሱስን ላከው። ስሙ ብሩክ ይሁን። ሊፈውሰን ሊያድነን፣ ዓለም ሁሉ የሚድነው ዓለም ሁሉ የሚፈወሰው ይህንን መድኃኒት ሲበላው፣ ይህንን መድኃኒት ሲቀበለው፣ በዚህ መድኃኒትነት ሲያምን ይድን ዘንድ ያኛው የጨለማው የሞት የሰው አገልግሎት ይገደብና መጋረጃው ተቀዶ ወደ ቅድስተ ቅዱሳን መግባት እንችል ዘንድ የእግዚአብሔር ልጅ ኢየሱስ የዲያብሎስን ስራ ያፈርስ ዘንድ በሥጋ መጣ። ይህን ማመን ያስፈልጋል። እንደምታውቁት የዲያብሎስ ስራ እግዚአብሔርነትን መፈለግ፣ በእግዚአብሔር ላይ ማሳመፅ፣ ያ የመጀመሪያው በዘፍጥረት መጀመሪያ ላይ ያለው የእግዚአብሔር ሰው ወይም የእግዚአብሔር ልጅ የተባለው ወይም የመጀመሪያው ፍጥረት አዳም ከእግዚአብሔር በመጣላቱ አዳም ታሞ ወደቀ። አዳም ተሳሳተ፣ ሴቲቱ ተሳሳተች። አዳም እግዚአብሔር ላይ የተነሳ የማንን ስራ ሰምቶ? የዲያብሎስን ምክር፣ የዲያብሎስን ሐሳብ ተቀብለው እነዚህ ቤተሰቦች ከእግዚአብሔር ተለዩ፣ ታመሙ። ይሄ በሽታ፣ ይሄ ኃጢአት፣ ይሄ ቅጣት ቅድም እንደነገርኳችሁ በእኛና በእግዚአብሔር መካከል የጥል ግድግዳ ፈጥሯል። በእኛና በእግዚአብሔር መካከል መጋረጃ አለ። በእኛና በእግዚአብሔር መካከል እግዚአብሔር ፊቱን ለብዙ ዘመናት እንደሚባለው ለ5500 ዘመን እግዚአብሔር ዘግቷል። ዓለሙም ሁሉ የትኛውም ሰው የትኛውም ፍጡር የተባለ ከሰማይ በታች የተገኘ ፍጥረት በደም ውስጥ በሽታ አለበት። ምን የሚባል በሽታ? ግሩም ኃጢአት።
ኃጢአት። ይህ በሽታ የሚነቀለው በእግዚአብሔር ልጅ በኢየሱስ በማመን ነው። ስሙ ብሩክ ይሁን። ይህ በሽታ የሚፈወሰው የእግዚአብሔር ልጅ ኢየሱስን በመቀበል ነው። ተመልከቱ። የትኛውም አገልግሎት ተካሂዷል። የትኛውም ስርዓት ተሰርቷል። የትኛውም የአምልኮና የንጽህና የመታጠብ የመቀደስ ስርዓት ተሰርቷል። በሽታውን ግን መንቀል አልቻለም። ለዚህ ነው እነሆ ለሕዝቡ ሁሉ የሚሆን ታላቅ የምስራች ደስታ እነግራችኋለሁ። በዳዊት ከተማ እርሱ ምን ጌታ የሆነ መድኃኒት ተወልዶላችኋል። አያችሁ፣ ተወልዶላችኋል። መድኃኒት የሚል ስም ያላቸው ከጌታ ከኢየሱስ በፊት ብዙዎች ተወልደዋል፣ ግን መድኃኒት መሆን አልቻሉም። ለእነርሱ ራሱ መድኃኒት ያስፈልጋቸዋል። እንኳን ለሌላው ሊተርፉ ለእነርሱ ራሱ መድኃኒት ያስፈልጋቸዋል። ስለዚህ በሰው አለመታዘዝ ምክንያት የመጣውን ሞት ለማዳን ወይም ደግሞ ዳግመኛ በክርስቶስ ኢየሱስ ተፈጠርን ብሎ ሐዋርያው እንደተናገረ ዳግመኛ ሊፈጥረን ዳግመኛ ሊወልደን የእግዚአብሔር ልጅ ኢየሱስ ተወለደልን። እኛም እርሱን በማመን ዳግመኛ ከማይጠፋው ዘር ምን ብለናል? ተወልደናል። ትንቢት ተነግሮለታል። ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ደስ አይልም? ወንድ የሚለው ብዙ ወንዶች ተወልደዋል፣ ግን ዲያብሎስን አላሸነፉም። ብዙ ወንዶች የእግዚአብሔር ሰዎች ወንድ የተባሉ እነ ኤልያስን፣ እነ ኤርምያስን፣ እነ ሙሴን ሌሎቹም የከበሩት አበው ተወልደዋል። ወንዶች ብዙ ተወልደዋል። ግን ወንድ የተባለውን ዲያብሎስን ያሸንፍ ዘንድ በሞት ላይ ስልጣን ያለውን ይረግጥና ያስር ዘንድ የእግዚአብሔር ልጅ ወንዱ ኢየሱስ ተወለደልን። ስሙ ብሩክ ይሁን። ወንድ ልጅ ድንግል ትጸንሳ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ምን ትለዋለች? አማኑኤል ማለት ምን ማለት ነው? ምን ማለት ነው? እግዚአብሔር ከእኛ ጋር ነው። ማ ሲወለድ ነው እግዚአብሔር ከእኛ ጋር የሆነው? ኢየሱስ ስሙ ይቀደስ። ኢየሱስ ሲወለድ እግዚአብሔር ከእኛ ጋር እንደሆነ አረጋገጥን ማለት ነው። እንዴት ደስ ይላል! አያችሁ፣ እግዚአብሔር ከእኛ ጋር ለመሆኑ ማረጋገጫችን ወንዱ ኢየሱስ ሲወለድልን ይሄን አረጋገጥን። በማቴዎስ ወንጌል ላይ አማኑኤል ተብሎ ተጽፏል አይደል? የማቴዎስ ወንጌል ምዕራፍ 1 ከቁጥር ስንት 23 ላይ እንዲህ የሚል ቃል ተመዝግቦ እናገኛለን። እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር ነው የሚል ነው። ደስ አይልም? እግዚአብሔር ከማን ጋር ነው? ከእኛ ጋር ነው። ይሄ ተመዝግቦልናል። ይሄ ተመዝግቦልናል። እንደገና በትንቢት ተነግሯል። ደግሞ ኢሳይያስ 9:6 ላይ ሕፃን ልብ በሉ፣ ኢሳይያስ ከክርስቶስ ልደት በፊት ስንት ዘመን የነበረ ሰው ነው። ምን አለ? ሕፃን አለ። አረጋግጧል። በቃ ሕፃኑ መወለድ አለበት። መድኃኒታችን መምጣት አለበት። መድኃኒታችን መወለድ አለበት። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። የማን? በሕፃኑ ላይ። ስሙም ድንቅ መካር ኃያል አምላክ። ኢየሱስ አምላክ ነው፣ ስሙ ይቀደስ። ስሙም ድንቅ መካር ኃያል አምላክ የዘላለም አባት ነው ኢየሱስ። የምናመልከው ኢየሱስ አምላክ ነው። የምናመልከው ኢየሱስ የዘላለም አባት ነው። የምናመልከው ኢየሱስ የሰላም አለቃ ነው፣ ስሙ ይቀደስ። የተሰጠን ኢየሱስ፣ የተወለደልን ኢየሱስ፣ ሊያድነን በሥጋ ማርያም የተገለጸው ኢየሱስ፣ መድኃኒታችን ኢየሱስ፣ አዳኛችን ኢየሱስ፣ ቤዛችን ኢየሱስ፣ ዋሳችን ኢየሱስ፣ መካከለኛችን ኢየሱስ የእግዚአብሔር ልጅ ተወልዶልናል። ከኃጢአት ቀንበር ነፃ ሊያደርገን፣ የዲያብሎስን ሥራ ያፈርስልን ዘንድ፣ ሞትን ይረግጥልን ዘንድ፣ ሲኦልን ያፈርስልን ዘንድ፣ የናሱን መዝጊያ የብረቱን ደጅ ይቆርጥልን ዘንድ የማን ልጅ ተወለደልን? ኢየሱስ የማን ልጅ ነው? አባት አለው። በአባቱ ጥሩት። ኢየሱስ የማን ልጅ ነው? እግዚአብሔር አብ የባህሪ ልጁ ነው። ስሙ ይቀደስ። ተመልከቱ። ኢየሱስ የእግዚአብሔር ልጅ የሚለውን ስም መጥራት ከፍ ማድረግ ያስፈልጋል። ተወልዶላችኋል ነው የሚለው። መድኃኒት ተወልዶላችኋል። የሚያድናችሁ፣ የሚፈውሳችሁ፣ የሚያሻግራችሁ፣ ነፃ የሚያወጣችሁ፣ የሚያስታርቃችሁ፣ ዋስ የሚሆንላችሁ፣ ስለ እናንተ የሚታይላችሁ ሊቀ ካህን ተወልዶላችኋል። ይሄ ለአማኞች፣ ይሄ ለክርስቲያኖች የተሰጠ ነው እንጂ የኢየሱስ ልደት እንደ ሌሎች ሰዎች ልደት እንኳን አደረሳችሁ እንኳን አደረሳችሁ ብለን የምናልፈው አይደለም። ዳግመኛ ከማይጠፋው ዘር፣ ከማይጠፋው፣ ከማይናወጠው፣ ከማይወድቀው፣ ከማይሸነፈው ደግሞ ኢየሱስ የእግዚአብሔር ልጆች ሊያደርገን እኮ ነው የተወለደው። አባ አባት የምንልበትን የልጅነትን መንፈስ ውስጣችን ሊያፈስ ነው የተወለደው። ኢየሱስ ማለት ምን ማለት ነው? ምን ማለት ነው? መድኃኒት። እሱን የበላ እሱን የተቀበለ በሽታ የለበትም። በሽታ ሊኖርበትም አይችልም። የኃጢአት በሽታ ያ ያልፈረሰው የዲያብሎስ ስራ እርሱን ባላመኑ እንጂ እሱን ባመኑ ደም ውስጥ የለም። አሁን ደማችን ንጹሕ ነው። ስሙ ይቀደስ። ደማችን ምንድን ነው? ንጹሕ ነው። ያ በአዳም ምክንያት ባለመታዘዝ ምክንያት የተበከለው ደም፣ የቆሸሸው ደም፣ ያደፈው ደም፣ ከእግዚአብሔር ጋር እንዳንገናኝ ያደረገን ደም መድኃኒቱ ኢየሱስ ራሱን ዝቅ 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 አድርጎ በከብቶች በረት ሲወለድ ነፃ ወጣን። ስሙ ይቀደስ። እሱን መቀበል፣ እሱን ማመን፣ ከእርሱ ጋር መጣበቅ፣ ከእርሱ ጋር መኖር ይብዛልን። ጌታችን ኢየሱስ ክርስቶስ ለምን ተወለደ? አንደኛ የዓለምን ሁሉ ኃጢአት ለማስወገድ ዮሐንስ 1:29። ሐሳብ ይሄ ነው። ዓላማው እንዲገባን ለምን ተወለደልኝ ኢየሱስ ቢባል መድኃኒት ሊሆነኝ፣ ደሜን ሊያነጻ፣ ሊፈውሰኝ፣ ሊያሻግረኝ፣ ሊያድነኝ ተወለደልኝ። ለምን በሥጋ ተገለጠልኝ? ለምን ራሱን ዝቅ አደረገ ቢባል በእኔ የነበረው የኃጢአት ጉዳይ በማንም በምንም ለኖር ስለማይችል ሁሉ ኃጢአትን ሰርተዋል፣ እግዚአብሔርም ክብር ጎሏቸዋል ስለተባለ ሁሉ የተበከለ ደም ነው ያለው። ሁሉ ላይ በሽታ አለ። መድኃኒቱ እመቤታችን ምንድን ያለችው? ነፍሴ በመድኃኒቴ በጌታዬ በመድኃኒቴ አይደል? እስቲ እሱን ካልበሉት ነፍሴ በምኔ እስቲ እናንብበው። የት ነው ያለው ቃሉ? ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ምን ትላለች? ሐሴት ታደርጋለች አለች እመቤታችን። በምኔ? በመድኃኒቴ። የወለደችው ልጅ ለካ መድኃኒት ነው። ልጇን ምን አለችው እናቱ? በነፍሴ በአምላኬ በመድኃኒቴ። ድንግል ፈጣሪዋን ምን አለች? ወለደችው። መድኃኒቷን ወለደችው። መድኃኒቱን ወለደችው። የዓለሙን ኃጢአት የሚያስወግደውን ወለደችው። ስለዚህ የዓለምን ሁሉ ኃጢአት ለማስወገድ የእግዚአብሔር ልጅ ተወለደ። ሕዝቡን ሁሉ የሉቃስ ወንጌል ማነው የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ሕዝቡን ሁሉ ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ። ሕዝቡን ሁሉ ከምናቸው ከኃጢአት የሚያድነው ማን ነው ብያለሁ? መድኃኒቱ ኢየሱስ ነው። መድኃኒቱ ኢየሱስ ነው። የተወለደው ይሄ የተወለደው ሕፃን ሕዝቡን ሁሉ ከኃጢአት የሚያነጻ የሚያድን ነው። ከማይጠፋው ከማይሞተው ዘር ዳግመኛ ሊወልደን የተወለደው። የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ በሰማይና በምድር ሁሉ በእርሱ ይሆን ዘንድ ኢየሱስ ተወለደልን። በምንና በምን? በሰማይና በምድር ሁሉ በእርሱ ሆነ። ከሆነ አንዳች እንኳ ያለ እርሱ የሆነ የለም።
እንዴት ቃሉ ደስ ይላል መሰላችሁ! የተዘጋ ቃል ነው። ማሻሻል፣ መጨመር፣ መቀጠል፣ መቀነስ አይቻልም። የሆነው ሁሉ የሆነው በመድኃኒታችን ነው፣ በኢየሱስ ክርስቶስ ነው። እርሱ ራሱ መድኃኒት እንደሆነ አሉ እኮ እነዛ ሰዎች የዮሐንስ ወንጌል ምዕራፍ 4 ላይ ሳምሮስ፣ እኛ ራሳችን ጌታ እርሱ መድኃኒት እንደሆነ አውቀናል። መድኃኒት የሚያስፈልገው ለማን ነው? መጀመሪያ እንዳትረሱ፣ መታመማችሁን እመኑ፣ መታመማችንን እመኑ። እሱን ያላመነ ጤነኛ እንደሆነና ጤነኛ እንደሆነ የተሰማው ሰው የትኛውንም መድኃኒት መውሰድ አይችልም አይደል? አይችልም። እንደታመምን ከተሰማን፣ እንደታመምን ካወቅን፣ ተመርምረን የዚህና የዚያ በሽታ አለብህ ከተባልን ግን ምን ያስፈልገናል ለመዳን? ስለዚህ ሰው በአዳም ኃጢአተኛ እንደሆነ፣ ሰው በአዳም የዘላለም ሞት እንዳለበት፣ ሰው በአዳም የሞተ የተረገመ እንደሆነ ካመነ ያን የሚያድነውና የሚፈውሰው መድኃኔ ዓለም ብቻ ነው። ስሙ ይቀደስ። እሱን ማመን ነው። ሁሉ በእርሱ ሆነ፣ ከሆነ አንዳች ሁሉ የሆነ። ዮሐንስ 1:13 እነርሱ ከእግዚአብሔር ተወለዱ እንጂ ከአዳም ወይም ከሥጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። እኛ አሁን አልተወለድንም፣ ከእነዚህ ፍቃድ አልተወለድንም። በቃ ከክርስቶስ በክርስቶስ ነው የተወለድነው። ዓለሙን ከአባቱ ጋር ለማስታረቅ መድኃኒቱ የተወለደው ምን ለማድረግ የተወለደልን መድኃኒት እኛን ከማን ጋር ለማስታረቅ? አንደኛ ሁለተኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ እንደገና እስቲ አንደኛ ዮሐንስ ምዕራፍ 4 ላይ ያለው እንመልከት። ደግሞ አንደኛ ዮሐንስ ቅድም በቅዳሴው መካከል ይሄ ቃል ሲነበብ ነበር አይደል? አንደኛ ዮሐንስ ምዕራፍ 4 አንደኛ ሁለተኛ እስቲ ሐሳቡን ካገኘሁት ቅድም ዲያቆን ያነበበው ነበር። ምዕራፍ 4 ይቅርታ፣ ምዕራፍ 4 ቁጥር 13፣ ምዕራፍ 4 አንደኛ ዮሐንስ ምዕራፍ 4 ቁጥር 13 ከመንፈሱ ስለሰጠን በእርሱ እንኖር እርሱም በእኛ እንዲኖር በዚህ እናውቃለን፣ እኛም አይተናል። አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። አባት የላከው ልጁ ምን እንዲሆን ነው? ምን እንዲሆን ነው? የዓለም መድኃኒት። እንዴት ደስ ይላል! ኢየሱስ የተወለደው አባቱ የላከው ኢየሱስ ምን እንዲሆን ነው? የዓለም መድኃኒት። ስለዚህ ነው እኮ መድኃኔ ዓለም አዳነን በማይሻር ቃሉ ምንለው መድኃኔ ዓለም ብለን የምንጠራው አባቱ የላከው ልጅ የማን መድኃኒት ነው? የዓለሙ ሁሉ መድኃኒት ነው። እግዚአብሔር ከኛ ጋር መሆኑን ያረጋግጥ ዘንድ ኢየሱስ ተወልዷል። ኢየሱስ መካከለኛ ይሆን ዘንድ ተወልዷል። ኢየሱስ ዋስ ይሆንልን ዘንድ ተወልዷል። ኢየሱስ ከእግዚአብሔር አባቱ ከባህሪ አባቱ ጋር ከራሱ ጋር ሕይወት ከሆነው ከመንፈስ ቅዱስ ጋር ያስታርቀን ዘንድ ተወልዷል። ስለዚህ ልደቱን ስናስብ የገባን እውነት ጌታችን መድኃኒታችን ከሰማይ የወረደው ንጽሕት ከምትሆን ከቅድስት ድንግል ማርያም በሥጋ የተወለደው ለእኛ መድኃኒት ለመሆን፣ እኛን ከአባቱ ጋር ለማስታረቅ፣ እኛን የዘላለም ሕይወት ለመስጠት፣ በእኛና በእግዚአብሔር መካከል የነበረውን የዲያብሎስን ስራ ያፈርስ ዘንድ መድኃኔ ዓለም ተወልዶልናል። እንኳን ከማይጠፋው ዘር ተወለድን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱን የሚያብራላችሁ። እግዚአብሔር ይስጥልኝ። አሜን። አብሮ ያሰማን። አሜን።